ከእናንተ ጋር ስለነበርኩ በመጀመሪያ ይህንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ። ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። አጽናኙ ዛሬ በመሃላችን አለ። ከ Holy Spirit የማጽናናት ስራ አንዱ ምንድን ነው ሲባል እንደገና recharge ማድረግ፣ charge ማድረግ፣ እንደገና ኃይል መሙላት። ማጽናናት ሲባል ያ ነው። ከንፈር መምጠጥ አይደለም። Holy Spirit ሲመጣ charge። ልክ አይታችሁ ከሆነ ሆስፒታል ላይ የሆነ ሰው ታሞ ኮማ ውስጥ ሲገባ እዛ አጠገቡ ላይ ያለች መሳሪያ ላይ ያሳያል። Already እየሞተ እንዳለ ልክ ሲያዩ ተሯሩጠው ዶክተሮቹ፣ ነርሶቹ charge machine አለች፣ ሁላችሁም ታውቃላችሁ። ያመጡና ልቡ ላይ ያደርጉለታል። ሲነኩት እንትን ይላል። አሁንም መልሶ ሲነኩት ያ ነገር እስኪስተካከል ድረስ ደጋግመው ያደርጋሉ። ከሁለት ወይ ከሶስት ሙከራ በኋላ ያ እየሞተ የነበረው ሰውዬ charge ሲደረግ እንደገና ሕያውነቱ ይቀጥላል። ያ መስመር፣ ቀጥ ያለው መስመር እንደገና በአግባቡ zigzag እየሰራ መንቀሳቀስ ይጀምራል። Charge ማለት ልክ እንደዛ ነው። ሃሌሉያ! ኢየሱስ ጌታ ነው። Holy Spirit ዛሬ charge ያደርጋችኋል። Holy Spirit ዛሬ charge ያደርጋችኋል። በዚህ ምሽት ለተጠራችሁበት ለዛ አጀንዳ charge ትደረጋላችሁ። እስቲ ኃይል ይገባብኛል በሉ። Charge እደረጋለሁ። መንፈስ ቅዱስ በሉ charge ያደርገኛል። አሜን። Charge ያደርጋችኋል። እየበረርክ እያለ ደክሞ ወደ ታች እየወረድክ እያለ charge ሲያደርግ በረራህ እንደገና ይቀጥላል ወደ ላይ። ነገር ሁሉ እየጨለመ በመሰለ ጉዳይ ላይ ልክ charge ሲያደርግ አዲስ ብርሃን ማየት ትጀምራለህ። ደከመኝ ባልክበት ጉዳይ ውስጥ ላይ፣ ሃሌሉያ፣ Holy Spirit charge ሲያደርግ ሌላ ያላወቅከው energy ውስጥ ላይ ይገባባል። እንደገና መነሳት ይሆንልሃል። ከዚህ በኋላ አላገለግለውም ብለህ ተስፋ ቆርጠህ ባለበት ጊዜ ልክ Holy Spirit ሲመጣ charge ሲያደርግ እንደ ኤልያስ በእግዚአብሔር ቃል ምግብ 40 ቀን ያለ ምንም ውሃና ምግብ እንደሄደ እስከ እግዚአብሔር ተራራ እንዲሁ ኃይል ይገባባል። ኢየሱስ ጌታ ነው። አንደበታችሁን ክፈቱና አንድ ደቂቃ በልሳኖቻችሁ ጸልዩ። Charge የሚያደርግ የ Holy Spirit power ባንተና በ family ላይ ይለቀቃል። ባንቺና በቤተሰብሽ ላይ፣ በስራሽ ላይ፣ ሃሌሉያ፣ በቢዝነስ ላይ ይለቀቃል። ሬካቴላ ባራዲያላ ባሰንደለ ቦላ ባባይ አይን ይከፈታል፣ ኃይል ይገባባል፣ ብርታት ይገባባል፣ ጥንካሬ ይገባባል። ሌብራዲያስ አእምሮ ይለወጣል፣ እይታ ይለወጣል። ሬጋላቦስ ጉልበት ይታደሳል። ዛሬ charge የሚያደርግ መንፈስ አለ። እርሱ ቢመጣ ይሻላል አለ ኢየሱስ ሲናገር። Holy Spirit ይሻላችኋል አለ። እኔ ብሄድ ይሻላል። እርሱ ይመጣል፣ ይገባባችኋል። አጽናኙ ይገባባችኋል። Charge የሚያደርገው ይገባባችኋል። የሚያበረታችሁ ይገባባችኋል። የሚያስሮጣችሁ ይገባባችኋል። እርሱ ሲመጣ እንደነበር ሆነህ መቀጠል አትችልም። እንደነበርሽ ሆነሽ መቀጠል አትችልም። ለብራዲያላባጋ ያላቦስያ የሚነጥቅ እጅ፣ ሃሌሉያ፣ charge አድርጎ የሚነጥቅ እጅ፣ ከድካም ሰፈር የሚያወጣ እጅ፣ ከስንፍና ሰፈር የሚያወጣ እጅ ሬካ ፓራባያ ሌብራዲያላባ ጀለበ ሰኬሌቦ ዓይንህን የሚያበራ፣ ዓይንሽን የሚያበራ የልዑል እጅ፣ ሃሌሉያ። አየየየ ወደ ቤት መንፈስ ገባ። ወደ ቤትሽ መንፈስ ገባ። የሚያጽናና መንፈስ፣ ኦፕራዲያስቲያ ቻርጅ የሚያደርግ መንፈስ፣ ማይ ብራዲያ ላባዬ ሰኬሌቦስ ለብራዲያ እንደገና ቻርጅ የሚያደርግ መንፈስ ወደ ቤት፣ ወደ ትዳር፣ ወደ ቢዝነስ፣ ወደ ልጆች፣ ወደ ጀመርካቸው እንቅስቃሴዎች ውስጥ ላይ ቻርጅ የሚያደርግ ኃይል። ኦ ባላ ጋላ ጋላ ቤሌሌሌ ቦዲ አላባ ጋሪ አራራቦስ ያላባያ። መጽሐፍ ሲናገር ሐዋርያት ሥራ ምዕራፍ 3 ላይ በሐዋርያት እጅ ምልክትና ድንቅ ሆነ። ከመወለዱ ጀምሮ ሽባ የነበረ 40 ዓመት ሙሉ አንድ ሰው ከሽባነት ተፈወሰ። ሰው ሁሉ ተደነቀ፣ ተገረመ በሆነው ነገር። የጌታ የኢየሱስ ስም ያንን እንዳደረገ ሐዋርያት መሰከሩ። ነገር ግን ታምር መደረጉ ያናደዳቸው ፈሪሳውያን፣ ጸሐፎች፣ ካህናት መጽሐፍ ሲናገር ሐዋርያትን ይዘው አቀረቧቸው፣ ከሰሷቸው። መጽሐፍ ሲናገር ገረፏቸው። ሰው ታምር አድርጎ እንዴት ይገረፋል? ሽባ ተርትሮ እንዴት ይገረፋል? ገረፏቸው፣ discourage አደረጓቸው። በዚህ ስም ሁለተኛ እንዳይሰብኩ አስጠንቅቀው ላኳቸው። እነሱ ግን በመጡ ጊዜ ለሐዋርያት ለሌሎች ደቀ መዛሙርት ነገሯቸው። ሁሉም ይላል መጽሐፍ ሲናገር ምዕራፍ 4 ላይ ተሰብስበው በአንድ ልብ መጸለይ ጀመሩ። ጌታ ሆይ ወደ ዛቻቸው ተመልከት። ጌታ ሆይ ወደሚያስፈራሩን ተመልከት። ጌታ ሆይ መከራ ወደሚያበዙብን ተመልከት። መልካም ነገር ሲደረግ የማይወዱ ተመልከት። ጌታ ሆይ ስምህ ሲጠራ፣ የልጄ ኢየሱስ ስም በተጠራበት በዚያ ስፍራ ላይ አንተ ደግሞ በምልክትና በታምራት ቃልህን አጽና። ቃልህ ሕያው ሆኖ ይገለጥ። ኢየሱስ ጌታ ነው። መጽሐፍ ሲናገር ይህንን ሲጸልዩ መጽሐፍ መንፈስ በኃይል ወረደባቸው፣ በኃይል ወረደባቸው። ዛሬ በዚህ ምሽት በሕይወት ከፍታ እየጠበክ discourage የሚያደርግ ነገር በመጣብህ ጉዳይ፣ ክብር እየጠበክ፣ ከፍታ እየጠበክ ነገር ግን ያልጠበቅከው discouragement የመጣብህ ሰው ዛሬ ላንተ ተነብያለሁ። የሚቀጥለው በረራ ሊጀመር ነው። በአንቺ ሕይወት የሚቀጥለው በረራ፣ በአንተ ሕይወት የሚቀጥለው የመንፈስ ከፍታ አሁን የሚጀምርበት ጊዜ ነው። አሁን የሚጀምርበት ጊዜ ነው። አሁን የሚጀምርበት ጊዜ ነው። ሬካላባያ የነበሩበት ስፍራ ተናወጠ ይላል። በሁሉም መንፈስ ገባባቸው፣ መንፈስን ተሞሉ ይላል። ወጥተው በግልጥ በድፍረት ሰበኩ፣ ተናገሩ ይላል። ዛሬ በጌታ በኢየሱስ ስም ሊገድብህ ከሚወጣ የትኛውም ኃይል፣ ሊያደክምህ ከሚወጣ ከየትኛውም ኃይል፣ ተራ ሊያደርግሽ ከሚወጣ ከየትኛውም ኃይል፣ አስጥሶ የሚያወጣ ኃይል ገባ። በላይሽ ላይ ገባብሽ። በላይ ላይ ገባብህ። በላይሽ ላይ ገባብሽ። አንድ ሰው ጥሼ እሄዳለሁ ይላል። አይሰማም። ጥሼ እሄዳለሁ፣ አልፌ እሄዳለሁ፣ ሰብሬ እሄዳለሁ። የሚያቆመኝ ኃይል የለም። የሚያቆመኝ ኃይል የለም። የሚያቆመኝ ኃይል የለም። በኢየሱስ ስም ኃይላችሁ ጨመረ። ኃይላችሁ ጨመረ። ክብራችሁ ጨመረ። መነቃቃታችሁ ጨመረ። አገልግሎታችሁ ጨመረ። ጸጋችሁ ጨመረ።
እይታችሁ ጨመረ፣ ቅባታችሁ ጨመረ። አንድ ሰው እየጨመርኩ እሄዳለሁ ይላል። አይሰማም። እየጨመርኩ እሄዳለሁ። ከክብር ወደ ክብር እሄዳለሁ። ከኃይል ወደ ኃይል እሄዳለሁ። ከሞገስ ወደ ሞገስ እሄዳለሁ። የኔ ነገር እየጨመረ ይሄዳል። ሌላ ታሪክ ጀመረ በኢየሱስ ስም። ሌላ ታሪክ ዛሬ ጀመረብህ በኢየሱስ ስም። በላይሽ ላይ ጀመረብሽ። ሁለተኛ እንዳሰብክ በተባልክበት ስፍራ ስትሞላ በርን ከፍተህ እነሱ ባሉ ፊት ላይ ትገለጣለህ። ከዚህ በኋላ አትችልም በተባልክበት ስፍራ ላይ ያ መንፈስ ይሞላል። በላያቸው ላይ ፍርሃት እስኪወድቅ ድረስ እጅ ላይ አነጋጋሪ ነገር መሆን ይጀምራል። መጽሐፍ ሲናገር በሐዋርያት እጅ ከሚሆነው ተአምር የተነሳ ይላል፣ ከዛ ጸሎት በኋላ አሕዛብ እንኳን ሊተባበሯቸው እስኪፈሩ ድረስ ይላል። ዛሬ ማስፈራትን በላያችሁ ላይ አደርጋለሁ። እጄን ከፍ አድርግልኝ። ባስጠነቀቁ ፊት ላይ፣ አይቻልም ባሉ ፊት ላይ፣ አታልፍም ባሉ ፊት ላይ፣ ያንተ ነገር ከዚህ በኋላ ተገድቧል በሚሉ ፊት ላይ፣ ከዚህ በኋላ አንዳች ነገር አታደርግም ባሉ ፊት ላይ፣ በወሰኑ ፊት ላይ የሚያስፈራ ሞገስ መጣ። በላይ ላይ የሚያስፈራ ኃይል መጣ። አንድ ሰው ጮኾ መጣብኝ ይላል። በላይ ላይ መጣ ይላል። በላይ ላይ ገባብኝ ይላል። አሃ፣ በእነሱ ፊት ኢየሱስ ጌታ ነው። እግዚአብሔር ሽሽ አይልም። እግዚአብሔር የሚልህ እንደዚህ ነው። ኤልያስ ኤልዛቤልን ፈርቶ ሲሄድ ማለት ነው፣ ሲሮጥ ከአባቶች አልበልጥም ብሎ፣ ኢየሱስ ጌታ ነው። አለቀ፣ ተጨረሰ፣ ውሰደኝ ሲል ማለት ነው። እግዚአብሔር በመጣባት መንገድ ተመለስ፣ በዛችው ተመለስ ወደ ራሷ። የምንም መሸሽ አይሰራም። የምንም መመለስ አይሰራም። የምንም give up ማድረግ አይሰራም። በዛው በመጣበት መንገድ ተመለስ። ዛሬ በላይ ላይ አውጃለሁ። ባስፈራሩ ሁሉ ላይ በክብር ትገለጣለህ። በኃይል ትገለጣለህ። በስልጣን ትገለጣለህ። በተጽዕኖ ትገለጣለህ። በላይ ላይ ተነብያለሁ። ከዚህ ምሽት ጀምሮ እነሱ እንዳሉት አይደለም፣ እንደ ገደቡ መጠን አይደለም። ከዚህ ምሽት ጀምሮ አዳዲስ ዳርቻዎች ይከፈቱልሃል። ኧረ በደንብ አሜን በል። አዳዲስ ደጆች ይከፈቱልሃል። አዳዲስ ደጆች ተከፈቱልሽ። አዳዲስ ደጅ ተከፈቱልህ። በላይ ላይ ተከፈተ። አንድ ደጅ አይደለም፣ ሁለት ደጅ አይደለም። እጅህን በአፍ ላይ እስክትጭን ድረስ አምላኬ እግዚአብሔር ያስገርማል። አምላኬ እግዚአብሔር ያስገርምሻል። አንድ ሰው ደጆቼ ሁሉ ተከፈቱ ይላል። ተንብይ በላይ ላይ ደጆቼ ሁሉ ተከፈቱ። ደጆቼ ሁሉ ተከፈቱ። በዚህ ምሽት የዘገየ ነገር ሁሉ መፍጠን ጀመረ። መቸኮል ጀመረ። ኧረ መቸኮል ጀመረ። መቸኮል ጀመረ። ያንተ ነገር መቸኮል ጀመረ። ያንቺ ነገር መቸኮል ጀመረ። አይዘገይም ቸኮለ። አይዘገይም ቸኮለ። ሌካራባሴሌቦስ። በጣም speedful ነን፣ በጣም ፈጣን ነን ካሉት ቀድመህ ትገባለህ። ቀድመሽ ትገቢያለሽ። ቀድመህ ትገባለህ። የጌታ መንፈስ የተበሉባችሁ ዘመኖች የሚመለስላችሁ ሰዎች እዚህ አላችሁ።
ዘመን የተበላባችሁ ሰዎች፣ 2 ዓመት ተቃጠለብኝ የምትሉ ሰዎች፣ 3 ዓመት ተቃጠለብኝ የምትሉ ሰዎች፣ የእግዚአብሔር መንፈስ ዛሬ እንደዚህ ይላችኋል። የተበላባችሁ ዘመን በክብር የሚመለስበት ጊዜ አሁን መጥቶላችኋል። በጌታ በኢየሱስ ስም መጥቶላችኋል። የተበላብህ ዘመን ተመለሰ። በእጥፍ ተመለሰ። በእጥፍ ተመለሰ። አጠገብህ ላለው የተበላብህ ዘመን ተመለሰ ብለህ ተንብይለት፣ ንገረው፣ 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 ንገረው። ጌታ በለው፣ ዛሬ ምሽት በለው፣ ሰይጣን የበላብህን ዘመን መለሰልህ በለው። ክፉ የበላብህን ቀኖች መለሰልህ በለው። ማጋላባያ ለዛውም በክብር ነው የመለሰልህ። በክብር ነው የመለሰልሽ። በክብር ነው የመለሰልህ። ሰይጣን ምናልባት በራስህ ጥፋት ነው ሊልህ ይችላል። ወዳጄ ሆይ ልንገርህ፣ የጠፋው ልጅ ያን ሁሉ ነገር lose ሲያደርግ የአባቱ አቋም አልተቀየረም። ስማኝ በደንብ፣ የአባቱ አቋም አልተቀየረም። Still በደጅ ላይ ቆሞ ይጠብቀው ነበር ልጁን። አባቱ አልተቀየረም። I tell you, even አልፈልግም ብሎት ድርሻውን ይዞ ሄዶ የአባቱ አቋም አልተቀየረም። Still ደጅ ደጅ የልጁን መምጣት ይናፍቃል። ልጄ ወዴት ነው የሄደው ብሎ፣ ወዴት ነው የሄደው ብሎ የአባቱ ልብ በፍቅር ይቃጠላል። ልጁ በረሃብ ይቃጠላል። እዛ በረሃብ ይቃጠላል። ወዳጄ፣ ምድረ በዳ የሆነው ልጁ ያለበት ቦታ ላይ ኃይለኛ ራብ የመጣው ልጁ ያለበት ቦታ እንጂ የአባቱ ቤትማ ሁሌም full ነው። አባቱ ግን ያለ ልጁ አይሆንለትም። ደጅ ደጁን ያያል፣ ከመች መች ይመጣል እያለ። የአባቱ ልብ አልተቀየረም። መጽሐፍ ሲናገር ልጁ ወደ ልቡ በተመለሰ ጊዜ ልጅ እንኳን ባልሆን ባሪያ እሆናለሁኝ አለ። ኢየሱስ ጌታ ነው። ልጅ እንኳን ተብሎ ተቀባይነት ባይኖረኝ at least ባሪያ እሆናለሁኝ ብሎ ተነስቶ ወደ አባቱ ወዳለበት ሀገር ሲመጣ አባቱ ከሩቅ አየው ይላል። ከሩቅ አየው። ኢየሱስ ጌታ ነው። ሲያየው በቁጣ አይደለም፣ በምሬት አይደለም፣ ንብረቴን አባክኖ አላለም። ትዝ ያለው ነገር ከእርሱ ወስዶ የሄደው ነገር አይደለም። ትዝ ያለው ያ ሲናፍቀው የነበረ ልጅ ከሩቅ አየው። ልጁ መራመድ አቅቶት ቀስ ቀስ እያለ ነው የሚሄደው፣ ቀስ ቀስ እያለ። አባቱ ግን ከሩቅ አይቶ መጽሐፍ ሲናገር እየተራመደ መጣ አይልም፣ እየሮጠ። ከሩቅ አይቶት አባቱ እየሮጠ ልጁ ወዳለበት። ልጁ በ discouragement መራመድ አቅቶት ሁሉን ነገር lose አድርጎ የተቦጫጨቀ ልብስ ለብሶ የሚበላውን አጥቶ ከአሳማ ጋር መዋል ጀምሮ፣ አይደለም አሳማ ጠብቀህ በልተህ እንኳን ትሸታለህ። አስበዋል የሚሸት ያ ልጅ confused ሆኖ መራመድ አቅቶት ሲመጣ አባቱ ወደ ልጁ ሮጠ። አንተ ከምትፈልገው በላይ የሚፈልግህ፣ አንተ ከምትናፍቀው በላይ የሚናፍቅህ፣ አንተ ከምታስበው በላይ የሚያስብህ፣ ስለ አንተ care የሚያደርግ፣ ስለ አንተ የሚያስብ። አንተ ኃጢአተኛ ነኝ፣ ደካማ ነኝ፣ አልቻልኩም፣ ሁሉን ነገር lose አድርጌያለሁኝ፣ በፊቱ ላይ I'm unworthy ስትል እሱ ግን ሲያይ ሃሌሉያ ወደ አንተ ይሮጣል፣ ወደ አንቺ ይሮጣል። መጽሐፍ ሲናገር ባገኘው ጊዜ ይላል አቀፈው ይላል። ትሸታለህ ብሎ አልጣለውም፣ አልራቀውም። አቀፈው ብቻ አይደለም ሳመው ይላል። ያን የሚሸት ልጅ። የአባትህ አቋም አልተቀየረም። የአባትሽ አቋም አልተቀየረም። Still ሴጣን የበላብን፣ ሴጣን የወሰደብን፣ ሴጣን ከእጅ ላይ ያባከነብን ያንን ጊዜ ሊመልስልህ አባትህ ወደ አንተ እየሮጠ ነው ያለው።
አባትሽ ወደ አንቺ እየሮጠ ነው ያለው። ዛሬም በፍቅር ያነሳል። በፍቅር ዛሬም ያነሳሻል፣ ያበረታል። ወዳጄ አቅፎ በሰማይና በምድር በደልኩ ያልከው አባትህ ተው ይላል። ትዝ እንኳን አይለውም። በደልኩ ያልከው ራሱ ትዝ አይለውም። እሱ የሚያስበው ከአንተ ጋር የያዘውን ፍቅር ነው። ዛሬ ምሽት በጌታ በኢየሱስ ስም ለቤታችሁ አውጃለሁ፣ ለትዳራችሁ አውጃለሁ፣ ለአገልግሎታችሁ አውጃለሁ፣ ከጌታ ጋር ላላችሁ fellowship ለዛ ህብረታችሁ አውጃለሁ፣ ለስራዎቻችሁ አውጃለሁ፣ fail ላረገባችሁ ነገር ሁሉ አውጃለሁ። ዛሬ ምሽት በሰባት እጥፍ ይነሳላችሁ። በሰባት እጥፍ ይነሳ። በሰባት እጥፍ ይነሳ። በሰባት እጥፍ ይነሳ። አንድ ሰው ጮኾ የተወደድኩ ሰው ነኝ ይላል። የተወደድኩ ልጁ ነኝ ይላል። ተወዳል፣ ተወደሻል። ተወዳል። Holy Spirit ከሳሽ አይደለም። አጠገብ ቆሞ አይዞ ይላል። ካንተ ጋር ነኝ። አልቻልኩም ስትለው አይዞ ትችላለህ ይላል። አለቀ ስትለው የኔ ልጅ አላለቀም፣ ገና ብዙ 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 ርቀት የምትሄድበት አለ ይላል። ከሳሽ አይደለም፣ ከሳሽሽ አይደለም። ከጎንሽ ቆሞ የሚያበረታሽ ነው፣ የሚያበረታ ነው። ሲደክም ጥሎ መሄድ አይደለም። No way፣ የሚያበረታ ነው። ሰዎች ሁሉ ሲተው አይተውህም። አብሮ አለ፣ አጠገብ አለ። መርከብ ተሰብሮ ጥሎ አይሄድም። የማመልከው እግዚአብሔር አጠገቤ ቆሞ መልአኩን ልኮ አበረታኝ። ሳውል ጳውሎስ ሆይ በቄሳር ፊት ልትቆም ይገባሃል። ገና ይሄ የተሰበረ መርከብ አያቆምህም። በቄሳር ፊት ልትቆም ይገባሃል። የተነገረ ትንቢትማ ይፈጸማል። በነገስታት ፊት ስሜን ትሸከማለህ የተባለውማ ይፈጸማል። በአሕዛብ ፊት ብቻ አይደለም፣ በወገኖች ፊት ብቻ አይደለም፣ በነገስታት ፊት ስሜን ትሸከማለህ ብዬ ያኔ ነግሬ ነበረ። ደማስቆ ላይ ስገናኝ ነግሬ ነበረ። መርከብ ተሰብሮማ እዚህ ሰጥመ ሞተ ታሪክ አይዘጋም። በቄሳር ፊት ልትቆም ይገባል። አንተም ብቻ አይደለም፣ በአንተ ምክንያት አጠገብ ያሉትንም አሳልፌ ሰጥቼሃለሁ። ያንተ ነገር በዚህ አይዘጋም። የሚቀጥል ምዕራፍ አለ። የሚቀጥል ክብር አለ። የሚቀጥል ኃይል አለ። የሚቀጥል prophecy አለ። የሚቀጥል መለኮታዊ አጀንዳ አለ። ያለበት መቆሚያ አይደለም። ሰዎች ያሉ መጨረሻ አይደለም። የመርከቡ መሰበር ማረጋገጫ አይደለም። የቢዝነስ መውደቅ ያንተ መጨረሻ አይደለም። የነገሮች አለመሰካካት መጨረሻ አይደለም። አምላኬ እግዚአብሔር አፋቸውን እስኪቀይር ድረስ ያስገርማል። የሚያዩ እስኪገረሙ ድረስ ይቀይራል፣ ይቀይርሻል። አገልግሎት ይቀየራል። መንገድሽ ይቀየራል። ስራሽ ይቀየራል። ኦ የትዳርሽ ሁኔታ ይቀየራል። የቤት ሁኔታ ይቀየራል። ያለበት ቢዝነስ ይቀየራል። የፋይናንስ ሁኔታ ይቀየራል። የመስሪያ ቤት condition ይቀየራል። I tell you የክብር አምላክ ተገናኘ። የክብር አምላክ ተገናኘሽ። የክብር አምላክ ተገናኘ። አንድ ሰው ክብር ጀመረ ይላል። አይሰማም። ክብር ጀመረ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዜማ ጊዜ ደርሷል። ስማኝ፣ I tell you የዜማ ጊዜ መጣል። የዜማ ጊዜ መጣል። ከአለት ንቃቃት ውስጥ አለቱ ተከፍቶ መውጣት ሆነልህ።
ከተዘጋበት፣ አትወጣም ከተባልክበት ዛሬ አለቱ ተሰንጥቆ ወጣ። የዜማ ጊዜ ደረሰ። የዜማ ጊዜ ደረሰ። በቤት ላይ የዜማ ጊዜ ደረሰ። ክፉ ለቆ ሄደ። ክፉ ለቆ ሄደ። ክፉ ለቆ ሄደ። ክፉ ለቆ ሄደ። ወዳጄ፣ መልአኩ መጥቷል፣ መጥቷል መልአኩ። ያዕቆብን እንደገደሉት አንተን አይገሉም፣ አይገሉም። No way፣ አይገሉም። የሆኑ ሰዎችን ጥለው ሊሆን ይችላል፣ አንተን ግን ሊጥሉ አይችልም። No way። የሆኑ ሰዎችን በራቸውን ዘግተው ሊሆን ይችላል፣ አንተን ግን አይዘጉብህም። ዛሬ ነጥቆ የሚያወጣ መልአክ፣ እጅን ከሰንሰለት ላይ የሚበጥሰው መልአክ። Oh my Lord። ጴጥሮስ በዛ እስር ቤት ውስጥ ጫማውን አውልቆ already ተስፋ ቆርጦ ተቀምጧል። ልብሱን አውልቆ የእስር ቤት ልብስ ለብሷል። በሰንሰለት ታስሯል። በወታደሮች ተከበዋል። ማምለጫ የለውም። ኢየሱስ ጌታ ነው። The next day የሚከናወነውን የሞት ceremony ይጠብቃል። ዛሬ ግን በዛ መሃል ጣልቃ የሚገባ እጅ አለ። ስማኝ፣ ያ በሽታ ጣልቃ አይገባም። ያ እርግማን ጣልቃ አይገባም፣ አይገባም። ጣልቃ የሚገባ እጅ አለ። ጣልቃ የሚገባ እጅ አለ። ጣልቃ የሚገባ እጅ አለ። ወዳጄ፣ ሰውየው ጫማውን እኮ አውልቆ ማለት ወንጌሉን ጥሎ ማለት ነው። Already ከዚህ በኋላ ወንጌል በቃኝ ብሎ ጫማውን አውልቆ ቀጥሎ death ነው የሚጠብቀው። ልብሱን አውልቆ የእስር ቤት ልብስን የለበሰው። መልአኩ እኮ ሲያገኘው ጫማህን አድርግ አለው፣ ልብስህን ልበስ። Already አውልቋል ማለት ነው። ዛሬ በጌታ በኢየሱስ ስም አውልቀህ ጥላቸው የነበሩ ነገሮች ሁሉ መልአኩ መጥቷልና ጫማህን እንደገና ትለብሳለህ። Grace ህን በክብር ትለብሳለህ። ኃይልህን በክብር ትለብሳለህ። መነቃቃትህን በክብር ትለብሳለህ። ዜማህን በክብር ትለብሳለህ። ኃይልህን በክብር ትለብሳለህ። የጣልካቸውን ነገሮች ሁሉ እንደገና ትለብሳቸዋለህ። የጠፉብን እነኛ ራእዮች እንደገና ይመለሳሉ። Prophetic ድምፆች እንደገና ይመለሳሉ። የፈውስ ጸጋ እንደገና ይመለሳል። ያ ደስታ እንደገና ይመለሳል። ያ ለወንጌል ያለ መነቃቃት እንደገና ይመለሳል። ያ ለአገልግሎት ያለ ናፍቆት እንደገና ይመለሳል። ለቅዱሳን ያለ ፍቅር እንደገና ይመለሳል። ለእግዚአብሔር ያለ ፍቅር እንደገና በኃይል ይታደሳል። Oh Lord፣ ልብስህን እንደገና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ራእይ እስኪመስለው ድረስ የሚሆነውን ነገር አላመነም ጴጥሮስ። መልአኩ ይዞ ሲወጣ በሩ አውቆ ይከፈታል። ለሱ ይህን ለማመን ይከብዳል። ከፋች በሌለበት ግን ይከፈታል። ዘመድ በሌለበት ይከፈታል። Somebody በሌለበት ይከፈታል። የሆነ ሰው ቁልፍ የያዘ በሌለበት ተከፍቶ ያየዋል። It is amazing። ዛሬ ለአንተ እንደዚህ ይሆንልሃል፣ እንደዚህ ይሆንልሻል። ሰው የለኝም ባልክበት ጉዳይ፣ ሚረዳኝ የለም ባልክበት ጉዳይ፣ ምቀራረበው የለኝም ባልክበት ጉዳይ ዛሬ ምሽት ደጁ አውቆ ተከፈተ። ደጁ አውቆ ተከፈተ። ደጅሽ አውቆ ተከፈተ። ሰው በሌለበት አንድ ብቻ እኮ ቢከፈት okay። ሁለተኛውም ተከፈተ። ሁለተኛው ተከፍቶ ቢቆም የሚገርም ነው። መጽሐፍ ሲናገር ወደ ከተማይቱ የሚያወጣው ሁሉም በር አውቆ ነው። አውቆ፣ ያ ዘመድ አይደለም የሚከፍትልህ፣ አውቆ። ዛሬ ምሽት እተነብያለሁ። ስማኝ በደንብ፣ በጌታ በኢየሱስ ስም አሁን ካለበት ደጅ ጀምሮ እስከ ከተማይቱ ደጅ ድረስ፣ አሁን ካለበት ደጅ ጀምሮ እስከ ምድሪቱ ደጅ ድረስ፣ አሁን ካለበት ደጅ ጀምሮ እስከ አህጉሪቱ ደጅ ድረስ፣ አሁን ካለበት ደጅ ጀምሮ እስከ ዓለም አቀፍ ደጆች ድረስ፣ በእያንዳንዱ ደጅ ሰው በሌለበት፣ የሰው እርዳታ በሌለበት፣ ምታውቀው በሌለበት የልዑል መልአክ ስለ አንተ፣ ስለ አንቺ ደጅሽን ለመክፈት ዛሬ መጣ ብዬ ተነብያለሁ። ዛሬ መጣልህ፣ ዛሬ መጣልሽ፣ ዛሬ መጣልህ፣ ዛሬ መጣልሽ። ደጆቻችሁ ተከፈተ። አንድ ሰው እንደዚህ ይለኛል፣ ሁሉም ደጅ ተከፈተ ይላል። ተንብይ በላይ ላይ ሁሉም ደጅ ተከፈተ። ሁሉም ደጅ ተከፈተ። አንድ ደጅ አይደለም። የመጀመሪያው ሲከፈት አትቁም ወዳጄ፣ የሚቀጥለው አለ፣ እሱም ተከፍቶልሃል። እሱ ጋር አለቀ ስትል no way፣ ገና ከተማይቱ ላይ ትገዛለህ ይላል። የከተማው ደጅ ይከፈታል። በእሱ አትቆምም። አለቀ ስትል ያንተ ነገር እዛ አያልቅም። በምድሪቱ ላይ ገዢ ትሆናለህ። አትገደብም። ዛሬ ቻርጅ የሚያደርግ መጥቷል። ዛሬ ቻርጅ የሚያደርግ መጥቷል። ኃይል የሚሞላ መጥቷል። ኃይል የሚሞላሽ መጥቷል። ሜካላባራዲያስ ሌቫራባያ። ከዚህ ምሽት ጀምሮ ቤታችሁ እንደዚህ ሆነ። ያመነኝ ሰው በደንብ አሜን ይላል። የኔ ቤት እንደዚህ ነው ይላል። የኔ ስራ እንደዚህ ነው። የኔ አገልግሎት እንደዚህ ነው። የኔ እንቅስቃሴ እንደዚህ ነው። እየበዛ ይሄዳል በሉ። እየጨመረ ይሄዳል። እየተስፋፋ ይሄዳል። የጻድቅ ብርሃን እንደ ማለዳ ብርሃን ነው። የጻድቅ መንገድ እንደ ማለዳ ብርሃን ነው። ቀኑን ሙሉ እየተጨመረ፣ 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 እየበራ፣ እየበራ ያንተ ነገር እንደዚህ ይሄዳል። መንገድ እንደዚህ ነው። እየተጨመረ ይሄዳል። እየበራ ይሄዳል። እየበራ። No one can stop you። ማንም አያቆምህም። ከኔ ጋር አንድ ሰው እንደዚህ ይላል፣ ተስፋ መቁረጥ ተስፋ ቆርጦ ሄዷል በሉ እስቲ። በሉ፣ በሉ፣ በሉ። ድካም ደክሞት ሄዷል በሉ። ራሱ ሊያቆምሽ ስላልቻለ ማለት ነው። ደክሞት ሄዷል። ኢየሱስ ጌታ ነው። ሰይጣንን እኮ ሲኦል አግኝተው ያሉት እንደዛ ነው። አንተም እንደኛ ደክሞሃል አሉት አይደለ? ኢሳይያስ 14፣ አንተም እንደኛ ደክሞሃል። አቀባበል ሲያደርጉለት በበታቹ ብል አንጥፈው ማለት ነው። ብል ማለት አስቡ፣ ትል ማለት ነው። አንጥፈውለት አቀባበል ሲያደርጉት አንተም እንደኛ ደከመ አሉት። ኢየሱስ ጌታ ነው። ያደከመ ደክሞት ሄዷል። Jesus። ከዚህ ምሽት ጀምሮ ሃሌሉያ፣ ሃሌሉያ። ቀንህ እንደ ማለዳ ብቻ አይደለም። ኢሳይያስ 54 ላይ እንደሚናገረው እንደዚህ ይላል፣ እንደ ቀትር ይሆናል። እንደምን ይሆናል? እንደ ቀትር ይሆናል። የሚገርም እሳት ይጀምርባችኋል። የሚገርም ክብር ይጀምርባችኋል። የሚገርም ክብር ይጀምርባችኋል። ብርሃን እንደ ቀትር ይሆናል። እንደ ቀትር። ክብር ሰጥተን እንቀመጣለን። Thank you, Jesus.